በኢትዮጵያ የሚገኙ ሃይማኖታዊ መዳረሻዎች ዋነኛ የቱሪስት መስህቦች ናቸው። በየዓመቱ በርካታ የሀገር ውስጥና የውጭ ጎብኚዎች እነዚህን ሃይማኖታዊና ታሪካዊ ስፍራዎችን ለመመልከት ወደ ተለያዩ አካባቢዎች ይተማሉ። የአማኞች መገኛ ሀገር ኢትዮጵያ በሃይማኖታዊ የቱሪዝም መዳረሻዎች በቀደሙት ጊዜያት በተለይም ደግሞ የእስልምና ሃይማኖት ቅርሶችን በአግባቡ ተጠቅሞ ማስተዋወቅ ላይ ውስንነቶች እንደነበሩ ይነገራል።
ባለፉት ዓመታት በእስልምና ሃይማኖት ዘርፍ በ pilgrimage የነበረው አጠቃላይ እንቅስቃሴ በቂ ነበር ብዬ አላምንም። የሚጎበኙ ቦታዎች አሁን እየለሙ ያሉት ለምሳሌ እንደ ሶፍ ዑመር፣ የጅማ አባ ጅፋር በመጠናቀቅ ላይ ስለሆኑ በቀላሉ ሰዎች ለሀጂም የሚሄዱ ሰዎች ከዚህ በፊት ነጃሺ የሄዱ እንደነበረው፣ በተመሳሳይ ደግሞ በአሁኑ ሰዓት ከሀገራችን ውስጥ ከአንድ ቦታ ወደ አንዱ ቦታ ክብረ በዓላትም ስላሉ በየቦታው በአመት አንድ ሁለት ጊዜ በእነኚህ ቦታዎች ላይ ተገኝተው በ pilgrimage ወይም ይሄ ሃይማኖታዊ መንፈሳዊ ጉዞ እንዲካሄድና ሰዎችን በቀላሉ እንዲጎበኙ ማድረግ የሚቻልበት እድል አለ። ስለዚህ እስካሁን በደንብ አልተጠቀምንበትም። በቀጣይ መጠቀም የምንችልበት እድል አለ።
በዚህ የሃይማኖታዊ ቱሪዝም ዘርፍ እየተንቀሳቀሰ የሚገኘው የቢላሉል ሀበሺ የልማትና መረዳጃ ማህበር ሙዚየሙን በአዲስ መልኩ በማደራጀት ለጎብኚዎች አገልግሎት መስጠት ጀምሯል። ቀድሞ ከነበረው በተሻለ መልኩ ኢትዮጵያ በተለይ ከአረብ ሀገራት ጋር የነበራትን ግንኙነት በሚገባ እንዲያሳይ ተደርጎ የታደሰው ሙዚየሙ በብዙ መልኩ ተሻሽሎ የቀረበ እንደሆነ ነው የተገለጸው።
ዘመናዊ ለማድረግና ደረጃውን በጠበቀ መልኩ አጠቃላይ ዓለም ላይ ያሉት ሙዚየሞች ምን ይመስላሉ የሚለውን ታሳቢ ያደረገ ጥናት ካካሄድን በኋላ በዋናነት ከአቀራረብ ጀምሮ ከዲዛይኑም ጀምሮ story line ኑን እንዲጠብቅ ተደርጎ ከመጀመሪያ ከነጃሺ እና ነጃሺ ጀምሮ የነበረውን ታሪክ በደንብ በሚያሳይ መልኩ የሀገራዊ ትስስሩን፣ ኢትዮጵያ ከሌሎቹ ቀሪ ሀገራት ወይም ደግሞ በተለይ ከአረብ ሀገራት ጋር የነበራትን ግንኙነት ሊያሳይ የሚችሉ አንዳንድ ማስረጃዎችን በማሰባሰብ፣ ከዛም በተረፈ ደግሞ ታሪኩን ሊያሳይ በሚችል መልኩ ከአልነጃሺ ጋር የነበሩት የሪሳላው ወይም ደግሞ የመልእክት ልውውጥ በነቢያችን ሰለላሁ ዐለይሂ ወሰለም የተጻፈው፣ ከዛ በኋላም ደግሞ እንደገና ስለ ሀበሻ የተመሰከሩ የምስክር ቃላቶች plus አዳዲስ ቅርሶችንም እንደዚሁ ጨማምረን ለማዕከል በቃ ሙሉ complete የሆኑ component ኦች ሊኖሩን ይገባል ብለን ከእያንዳንዱ ቢያንስ sample መኖር አለበት ብለን በአዲስ መልክ አደራጅተን የቀረብንበት ሁኔታ ነው ያለው።
ከዚህ ቀደም ከነበረው ሙዚየሙ አሁን በአሁኑ ሰዓት ያለው አደረጃጀት በውስጡ የያዛቸው የተለያዩ ታሪካዊ፣ ባህላዊ እና የእስልምና ሃይማኖትን የሚገልጹ antiquities እና መጻሕፍት፣ አጠቃላይ አልባሳትም ጭምር በተሻለ አደረጃጀት፣ በተሻለ ይዘት፣ በተሻለ narration ታሪካዊ ይዘቱንም ጠብቆ ለጎብኚዎች ምቹ ሆኖ እንዲቀርብ ስለተደረገ በጣም የሚያስደስት ሆኖ ነው ያገኘሁት።
ምንም እንኳን በብዙ መልኩ ሃይማኖታዊና ባህላዊ ታሪኮችን በአንድ ስፍራ አደራጅቶ በመያዝ በተለያዩ ወቅቶች የነበረውን ታሪካዊ ዳራ ለማሳየት በሚያስችል መልኩ የተደራጀው የቢላሉል ሀበሺ ሙዚየም በበቂ መልኩ ጎብኚ ማግኘት አልቻለም።
እኛ አሁን 10 ብር 20 ብር ነው almost አንዳንድ ጊዜ መግቢያ የምናስከፍለው። Even ተማሪዎች ሲሆኑ፣ ትምህርት ቤቶች ሲሆኑና በሌላ አደረጃጀት ሲመጡ አቅም ለሌላቸው በነጻ ሁሉ ነው የምናደርገው። ግን ያን ያህል በጠበቅነው ልክ እየመጣ አይደለም። እንደውም የውጮቹ ሰዎች ነው ለዚህ ትኩረት እየሰጡት ያሉትና አሁንም ማዕከል እናደርገዋለን ብለን ስናስብ እኛ ዋና ይህንን ሙዚየም እያስፋፋን እያጠናከርን እየሄድንበት ያለነው ነገር ይህንን ለመቅረፍ የግድ ሰውን በተቻለ መጠን አዘምነን ስታንዳርዱንም ጠብቀን መቅረብ አለብን ብለን እያሰብን ያለ ነው።
በውስጡ የያዛቸውን ቅርሶች በማስፋት በተጨማሪም የማሳያ አካባቢውን የተሻለ በማድረግ ለጎብኚዎች ክፍት የተደረገው የቢላሉል ሀበሺ ሙዚየም አሁን ካለበት ይዞታ በተሻለ መልኩ ቴክኖሎጂን በመጠቀም ሰፋ ባለ ቦታ ማሳየት የሚቻልበት ስፍራ ሊዘጋጅ እንደሚገባም ተጠቅሷል።
የቢላል ሀበሺ ሙዚየም በጣም ቆንጆ ነው የተደራጀው። በአሁኑ ባለበት ደረጃ ለጎብኚዎች በቂ መረጃ ማግኘት እንዲችሉ እድል ይፈጥራል። በቀላሉ ተዘዋውረው መጎብኘት እንዲችሉ ምቹ ነው። ፎቶ ማንሳት፣ ቪዲዮ መቅረጽ ይቻላል። ነገር ግን ያው በቴክኖሎጂ ትንሽ መደገፍ ቢችል ከዚህም በላይ ውብ እና ማራኪ መሆን ይችላል ብዬ አምናለሁ። በተመሳሳይ እንግዲህ አሁን የምናየው እዚህ ውስጥ በጥንቃቄ በ arrangement በባለሙያ ስለተሰራ ነው እንጂ ያለው collection አንደኛ ብዙ ነው ያየ ነው። ከዚህም ውጭ በተለያዩ store ኦች እንዳሉ ተረድቻለሁ። ስለዚህ ሰፋ ያለ የስራ ቦታ፣ የሙዚየም ቦታና ህንፃ ቢገኝ አጠቃላይ ካለው የታሪኩ ስፋት እና የጥልቀት አንጻር ለህብረተሰቡ በቀላሉ ተደራሽ ማድረግ፣ በርካታ ጎብኚዎችንም በአንድ ጊዜ ማስተናገድና የተለያዩ ኩነቶችንና event ኦችንም እዛ አካባቢ ላይ manage ለማድረግ ይረዳል ብዬ አስባለሁ።
በተለያዩ በጎ ምግባሮች ላይ የሚንቀሳቀሰው ቢላሉል ሀበሺ የልማትና መረዳጃ ማህበር 20 ዓመታትን አስቆጥሯል። በቀጣይ ጊዜያትም ሙዚየሙን አሁን ካለበት በተሻለ መልኩ በማሳደግ ከዚህ በተጨማሪ የሚሰጠውን የእርዳታ ተግባር ለማጠናከር የተለያዩ የማሻሻያ ተግባራትን እያከናወነ እንደሚገኝ አስታውቋል።